Öldürürüm lan. Lan seni.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ በዚህኛው ክፍል ምን ተፈጥሮ ይሆን? መዲን በድጋሚ ከቡርካን ጋር ተደባደበ። ዘይነብና መዲን በከባዱ ተጣሉ። አብረን የምናየው ይሆናል። ይህንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ፖሊስ ጣቢያ ውስጥ ዘይነብ መህዲ እስኪፈታ እየጠበቀች እያለ መህዲ ከእስር ተፈቶ ይመጣል። ከዛም አብረው እየወጡ እያለ ስለ ጉዳዩ መጨቃጨቅ ይጀምራሉ። መህዲ ዘይነብ እንዳታሳብጭኝ፣ ልክ እንደሆንኩኝ ታውቂያለሽ። ዛሬም ቢሆን ተመሳሳይ ነገር ነው የማደርገው። ዘይነብ መህዲ ሰውየውን እኮ ሰባብረኸዋል፣ ሆስፒታል ነው ያለው፣ ትንሽ እንኳን አታዝንም? መህዲ አልጸጸትም፣ ምክንያቱም ለእኔ በፍጹም ሰው አይደለም እሱ። ዘይነብ ቤተሰቦቼን ለመጠበቅ ምንም ነገር አደርጋለሁ። ዘይነብ እንደውም እኔን አትጠብቀኝ መህዲ፣ እሺ እባክህን አትጠብቀኝ። መህዲም በኋላ እንደሚያወሩ ነግሯት መሄድ ሲጀምሩ ዘይነብ ግን አሁን ማውራት እንደምትፈልግ ነግራው ታስቆመዋለች። ዘይነብ የፈለግከውን ነገር ታደርጋለህ፣ ግን ምን ሊያመጣ እንደሚችል አታስብም። ሌላው ቢቀር አትጸጸትም። ምን ያህል ሰዎችን እንደለመንኩና ምን ያህል ሰዓታት እዚህ እንደጠበቅኩ ታውቃለህ? ቡራክ፣ ቆይ ቡራክ እሱን ቢያቀርብ ኖሮስ ከእስር እስክትፈታ ልጠብቅ ነበር? መህዲን ሊያቅፋት ሲሞክር እንዳያደርገው ትከለክለዋለች። መህዲንም ስላደከማት ይቅርታ ጠይቋት ጥሏት ይወጣል። ዘይነብም በመልሱ ተናዳ ትከተለዋለች። በር ላይ ሙጅጋን፣ ኖህ እንዲሁም ክብሪት ሆነው ከስር ሊቀበሉት ይመጣሉ። ክብሪትም ልክ እንዳየችው ሮጣ ታክፈዋለች። መህዲንም ሁሉንም ሰላም ብሎ ሙጅጋንን ሳያናግራት አልፏት ይሄዳል። ሙጅጋንም እያዘነች ተከትላቸው ወደ መኪናው ትገባለች። ሰፈር ውስጥ እየተመለሱ እያለ ክብሪት ዘይነብና መህዲንን መናፈሻው ጋር ካስገባቻቸው በኋላ አባቷ በመፈታቱ ደስ እንዳላት፣ ነገር ግን ሁለቱ መጣላት እንደሌለባቸውና እንዲታረቁ ነግራቸው ጥላቸው ትሄዳለች። ዘይነብና መህዲ ግን ተኮራርፈው ጀርባ ለጀርባ ተሰታትተው ይቆማሉ። ሙጅጋን ከፍቷት ተቀምጣ እያለ ክብሪት ወደ ቤት ልትገባ ስትል እንደተቀመጡና ምን እየተባባሉ እንደነበር ስለ እሷ ማውራት አለማውራታቸውን ትጠይቃታለች። ክብሪት ግን ምንም እንዳልሰማች ትመልስላታለች። ሙጅጋንም ተመልሳ እንድትሄድና ምን እያወሩ እንደነበር እንድታጣራ ትልካታለች። ዘይነብና መህዲን መናፈሻ ውስጥ ቁጭ ብለው ማውራት ይጀምራሉ። ዘይነብ ያኔ በሩን እያየሁ ስጠብቅ ምን እንደተሰማኝ ታውቃለህ? ምን ማድረግ እንዳለብኝ አላውቅም ነበር። በተለይ ስለ ጉዳዩ የሰማው ሰዓት በድንጋጤ ልቤ መምታት አቁማ ነበር። መህዲ እና ዶክተሩ ምን አለ? አሁንስ ደህና ነሽ አይደል? ዘይነብ ዶክተር ጋር አልሄድኩም፣ አቶ ባሪሽ ረድቶኛል፣ ምስጋና ይድረሰው። መህዲ እሺ እሺ፣ ምስጋና ይድረሰው፣ ግን እኮ እሱ ዶክተር አይደለም፣ ሄደሽ መታየት ይኖርብሻል። ዘይነብ አሁን ደህና ነኝ። መህዲ እሺ ዘይነብ፣ ሁሉም ነገር የኔ ጥፋት ነው። ዘይነብ መህዲ ላደረግከው ነገር እየወቀስኩ አይደለም፣ መጥፎ አድርገህ እንዳትመለከተኝ። ግን አውቃለሁ ቤተሰብን ከመጥፎ ነገር ለመጠበቅ ነው ያደረግከው። ግን እኛ ለአንተ እየፈራን ነው፣ እየተጨነቅን ነው። መህዲ ራስን እያጣህ ነው። በድንገት ተቆጥተህ የችኮላ እርምጃዎችን ትወስዳለህ። እንዳናጣ በጣም እየፈራን ነው። መህዲ መቼም ቢሆን አይፈጠርም፣ መቼም አታስቢ ዘይነብ፣ አትጨነቂ። ዘይነብ ተመልከት ክብሪት ምን ያህል እንደተናደደች። የኔ መናደድ ችግር ላይኖረው ይችላል፣ ግን ሙጂጋን፣ እማዬ፣ ብቻ እኛ ስላንተ በጣም ፈርተን ነበር፣ እንዳናጣ በጣም ፈርተን ነበር። መህዲ መህዲ አዳምጪኝ ዘይነብ፣ ምንም ነገር ባደርግ ለቤተሰቦች ስል ነው። ዘይነብ ቤተሰቡን መጠበቅና የቤተሰቡን ሰላም መጠበቅ እኮ አንድ አይደሉም። እኛ ካንተ ምንም ነገር አንፈልግም። በድንገት በተቆጣ ቁጥር አካባቢ ላይ ያሉትን ነገሮች ታቃጥላለህ። በዛን ሰዓት የሚወድ ሰው ሁሉ ልቡ ይጎዳል። መህዲ እና ሁሉም ሰው እኔን ይወደኛል? ቆይ ማን ነው ከሁሉም ይበልጥ የሚወደኝ? ዘይነብ ቁም ነገር ነው እያወራ ያለሁት መህዲ። መህዲንም እጇን ይዛታል። ከዛም እንደሚያፈቅራት ይነግራታል። ክብሪትም ይህን ተመልክታ እየሮጠች ትሄድና ለሙጅጋን ትነግራታለች። እነ መህዲም ወደ ቤት ሊገቡ ሲሉ በር ጋር እነ ሙጅጋን ጠብቋቸው አብሯቸው ይገባሉ። ቤት ውስጥ እንደገቡ ሰኪኔና ሱልጣን ምግብ አዘጋጅተው ይቀበሏቸዋል። ሰኪኔም ለእነ ዘይነብ ሱልጣን ሱቋን መሸጧን ትነግራቸዋለች። ሱልጣንም በመናገሯ ተናዳ ነገር ግን መሸጡ እንደሚሻልና ፈልጋ እንደሸጠችው ትነግራቸዋለች። መህዲንም ነገሮች ጥሩ እንደሚሆኑ ነግሯት ወደ ክፍሉ ሊገባ ሲል ሙጂጋን ትከተለዋለች። መህዲንም ተይ ልብሽን እሰብሯለሁ፣ አትከተይኝ፣ ይሄ ለኛ ጥሩ ነው ብሏት ጥሏት ይገባል። ዘይነብም ቁርስ አብራቸው እንድትበላ ትጠይቃታለች። ሙጂጋን ግን የመብላት ፍላጎት እንደሌላት ነግራት ወደ ክፍሏ ትሄዳለች። ወይዘሮ ሳኪኔ ዕቃ ረስታ ወደ መመገቢያ ክፍል ስትገባ መህዲን ወንበሩን ስቦ ለቁርስ ይቀመጣል። ዘይነብ
መህዲ እንድናወራ የምፈልገው ነገር አለ፣ ግን በተፈጠሩት ነገሮች ምክንያት አልቻልንም። ክብሪት በትምህርት ቤቷ ምንም ደስተኛ አይደለችም። ከኩዮቿ ጋር ነው መማር የምትፈልገው።
መህዲ ግን ምንም ማድረግ አይቻልም። ዘይነብ
ግን እኮ የጠፋውን ጊዜ ማካካሻ አሪፍ ትምህርት ቤት አለ። ከዛ ክብሪትም ከኩዮቿ ጋር አብራ ትማራለች።
መህዲ ዘይነብ አሪፍ ትምህርት ቤት ልናስተምራት እኮ አንችልም። የዛን ያህል የመክፈል አቅም የለንም። ዘይነብ
እንችላለን። አሁን እኔም እየሰራው ነው። አብረን መክፈል እንችላለን።
ሰኪኔ
ልጄ ባልሽ ልክ ነው። አንቺ እኮ ገና ተለማማጅ ነሽ።
ዘይነብ
የምሰራው ለትልቅ ድርጅት ነው እና በዶላር ነው የሚከፍለኝ።
መህዲ ተለማማጆች እንደማይከፈላቸው ነበር የማውቀው። ዘይነብ
አቶ ባሪሽ ግን ይከፍላል። ከዛም ጠንክረህ እንድትሰራ ያደርጋል።
ሰኪኔ
የኔ ማር እሱ እኮ በጣም ትንሽ ነው።
መህዲ ዘይነብ ግን ምን ያህል ሊሬ ታገኛለሽ? ዘይነብ
$1000 አገኛለሁ። ከለመድኩ በኋላ ደግሞ ክፍያው በደንብ ይጨምራል። የትምህርት ቤቱ ክፍያ ደግሞ 4000 ሊሬ ነው። ስለዚህ ዘና ብለን እንከፍላለን። መህዲ አንተ ላይ ያለውን ጫና መቀነስ እፈልጋለሁ።
መህዲ አስፈላጊ አይደለም። አሁን ፍላጎታችንን ሁሉ መሙላት እንችላለን አይደል? አመሰግናለሁ። ዘይነብ
በመጥፎ መልኩ አትመልከተው። በድጋሚ ተቀምጠን እናወራበታለን። ከዛ እንወስናለን። አሁን መሄድ አለብኝ። አቶ ባሪሽ ተመልሼ የምገባ ከሆነ ማርፈዴ ምንም ችግር እንደሌለው ነግሮኛል። ከቀረው ግን ጥሩ አይመጣም።
መህዲ አቶ ባሪሽ ስለተፈጠረው ነገር ያውቃል እንዴ? ዘይነብ
አዎ ያውቃል፣ ነግሬው ነበር። ምስጋና የደረሰውና የድርጅቱን መኪና ሰጥቶኝ ነው ወደ ፖሊስ ጣቢያ ሄድኩት።
መህዲንም በምላሹ ይበሳጫል። ሰኪኔና ዘይነብም በዝምታው ደንግጠው ይመለከቱታል። ከዛም ዘይነብን ለመሸኘት የመኪና ቁልፉን ለማምጣት ወደ ክፍሉ ይሄዳል። ሰኪኔም ከመቀመጫዋ ተነስታ
ልጄ ምን እያደረግሽ ነው ያለሽው?
ዘይነብ
ምን አደረግኩማ?
ሰኪኔ
እንዴት ሚስት ለባሏ ደሞዟን ትነግረዋለች? ዘይነብ መጥፎ ነገር ነው ያደረግሽው። ልጄ ባልሽ እንደ አባትሽ ጠጪ እንዲሆን ትፈልጊያለሽ ወይ እንደ አባትሽ ኢክራም እንዲሆን? ቆይ ባልሽ እንዲጠላሽና እንዲደበድብሽ ነው የምትፈልጊው?
ዘይነብ
እማ ለምንድነው እንደዚህ የማይመስል ነገር የምታወሪው? የፈጣሪ አለህ።
ሰኪኔ
መህዲ ምን ያህል ራሱን እንዳዋረደ ተመልክተሸዋል?
ዘይነብ
አይቼዋለሁማ እና ምንም ራሱን አላዋረደም። እኛ ቤተሰብ ነን። የኔ ብር ማለት የመህዲን ብር ማለት ነው።
ሰኪኔ
እኔ ደስተኛ አይደለሁም ልጄ። ወንዶች ሚስቶቻቸውን አንድ እርምጃ መቅደም ይፈልጋሉ። አንቺ ጠበቃ ነሽ፣ ባልሽ ደግሞ መምህር። ምን ለማለት ፈልጌ እንደሆነ ገብቶሻል።
ዘይነብ
እማ በፍጹም አልገባኝም፣ እንዲገባኝም አልፈልግም። ፈጣሪ ይመስገን መህዲ እንደ ድሮ ሰው ያረጀ አስተሳሰብ የለውም።
ሰኪኔ
አስቢበት አስቢበት ልጄ። ዛሬ ባልሽ ደካማ እንደሆነ እንዲያስብ አድርገሸዋል። ስለ እናትሽ ናርሚንና ስለ አባትሽ ኢክራም አስቢ። ለዓመታት ሚስቱ ከሱ በላይ ሀብታም ስለነበረች ሲሸማቀቅ ነበር። ስለ እኔና ስለ አባትሽም አስቢ። ይጠጣ የነበረው የልብሱንና የምግቡን ወጪ ስለምሸፍን ነበር። አንዴ እንኳን ከማመስገን ይልቅ ይደበድበኝ ነበር። በዛ አልበቃም፣ አንቺንም ይመታሽ ነበር። ታዲያ ባልሽ አሁን ምን ሊያደርግ ይችላል? ይጎዳሻል ልጄ።
ዘይነብ
እማ መህዲንን አታውቂውም ማለት ነው
ብላት መህዲንን ውጪ እንደምትጠብቀው ነግራት ጥላት ትወጣለች። ሰኪኔም ልጇ በሰራችው ነገር እያለቀሰች ትወቅሳታለች። እነ ዘይነብ መስሪያ ቤት መህዲ ዘይነብን ካደረሳት በኋላ ስትወጣ እንድትደውልለት ይነግራታል። ዘይነብ ግን በራሷ መሄድ እንደምትችል ትነግረዋለች። መህዲንም በቅርቡ ለሷ መኪና እንደሚገዙ ያሳውቃታል። ዘይነብ ግን በአሁኑ ሰዓት እሱ አስፈላጊ እንዳልሆነና ነገር ግን ዳግመኛ እንደማይጣላ ቃል እንዲገባላት ጠይቀዋለች። መህዲን ግን ቃል መግባት እንደማይችልና ስለዚህ ነገር ማሰብ እንደሌለባት የእሷም ጉዳይ እንዳልሆነ ሲነግራት ጥላው ወደ ቢሮ ትገባለች። መህዲንም እስክትገባ ተመልክቷት ይሄዳል። ባሪሽ ቢሮ ውስጥ ልብሱን እየቀየረ እያለ ዘይነብ በችኮላ ወደ ቢሮ ትገባለች። እርቃኑን ስታየው ደንግጣ ልትወጣ ስትል ሸሚዙን ለብሶ እንድትገባ ይነግራታል።
እሷም ይቅርታ ጠይቃ ትገባለች። ከዛም ዘይነብ ጠራኸኝ አይደል? ባሪሽ ባልሽ ተፈታ አይደል? እንኳን ደስ አለሽ። ዘይነብ በድጋሚ ስለተረዳኸኝ አመሰግናለሁ፣ እንዲሁም ስላረጋጋኸኝና ስለተንከባከብከኝም ጭምር እንደዛው። ባሪሽ ዘይነብ ትላንት ፖሊስ ጣቢያ ምን እንደተካሄደ ማውራት ይኖርብናል። ዘይነብ በእርግጥ ለእሱ ማመስገን ይኖርብኛል። አመሰግናለሁ በጣም። ባሪሽ የጉዳዩን ዝርዝር ሁኔታ አግኝቼዋለሁ። ጀርመንም ሆነ ቱርክ አቶ ቡርሃን ምንም አይነት ወንጀል አልተመዘገበበትም። ነገር ግን ባለቤቱ አቶ መዲን ከዚህ ቀደም ማቆያ ገብቶ ነበር። እንዲሁም ሌሎች ተጨማሪ ሁለት ክሶች በስሙ ተመዝግበዋል። ዘይነብ ልክ እንደ ጠበቃ ምንም አይነት ስማችንን ሊጎዳ የሚችል ነገር ካለ ማወቅ አለብኝ። ዘይነብ
ግን እኮ መህዲ እንደምታስበው ሰው አይነት አይደለም። ፍትሐዊና ሕሊና ያለው ሰው ነው። ግን አንዳንዴ በግሉ ለፍትህ መጓደል ምላሽ ይሰጣል። በእርግጥ ካንተ እየተከላከልኩለት አይደለም። ነገር ግን ኩባንያውን የሚጎዳ ምንም ነገር የለም።
ባሪሽ ዘይነብ ተረጋጊ። እኔ እያወራ ያለሁት ስለ አንቺ ዝና ነው። ዘይነብ
እንደ እውነቱ ከሆነ ይሄ የመጀመሪያ ጊዜ ነው። በልጅነታቸው የነበረ ነገር ነው። ባስረዳ ራሱ በቀላሉ የሚገባ አይመስለኝም።
ባሪሽ ከሆነ እሺ። ዘይነብ
እንደዛ ማለት ፈልጌ አይደለም፣ ይቅርታ። አንዳንድ የማይመስሉ ነገሮችን አወራለሁ።
ባሪሽ እሺ በቃ አሁን ከባድ ጊዜ ላይ ነው ያለሽው፣ ተረድቼሻለሁ። ሲገባኝ የአቶ ቡርካንና የመዲን ጸብ ከድሮ የነበረ ነው እና ከወንጀል ጋር የተያያዘ ይመስለኛል። ዘይነብ
እኔም ስለዚህ ጉዳይ እያጣራው ነው። በደንብ ባላውቅም በሁለቱ ቤተሰቦች መካከል ያለው ጠላትነት ጠንካራ ነው። ልክ እንደዛ ነገር አካባቢያችን ይህን ይመስላል።
ባሪሽ ያልተለመደ ህይወት ታሪክ ነው ያለሽ ሲላት፣ ዘይነብም እንዴት ስለ እሷ ህይወት እንዳወቀ እየጠየቀችው እያለ ጸሐፊዋ ገብታ እንግዳ እንደመጣበት ትነግረዋለች። ባሪሽም እንድትጠነቀቅና ራሷ እንድትጠብቅ አስጠንቅቋት በድጋሚ ከመማት ዶክተር ጋር መሄድ እንዳለባት ነግሯት ያሰናብታታል። ዘይነብም አመስግና ክፍሉን ለቃ ከቢሮ ትወጣና ትሄዳለች። ምሽት ላይ ዘይነብ መስሪያ ቤት ሆና እየሰራች እያለ አቶ ባሪሽ መጥቶ አንድ ስራ ይሰጣቸዋል። ስራውም እስከ ጠዋት ማለቅ ያለበትና በጥሩ የሰራ ሰው ለጉዳዩ ተመራጭ እንደሚሆን ነግሯቸው ይሄዳል። ዘይነብም ለሁሉም መልካም እድል ተመኝታ ከስራ ቦታ ትወጣና ትሄዳለች። መህዲ መንገድ ላይ እየተራመደ እያለ ቡርሃን ከሩቅ ተመልክቶት እያላገጠ ሰላም ይለዋል። መህዲ ግን ዝም ብሎ ትሄዳል። ቡርሃን ቀጥሎም ስለሚስቱ ጥሩነት ያነሳበታል። ሐኪም ቤት መጥታ እንደጠየቀችው ይነግረዋል። ከዛም ለእሱ እንደነገረችውና እንዳልነገረችው ይጠይቀዋል። መህዲንም ተንደርድሮ ሄዶ ያንቀውና እንደሚገለው ያስፈራረዋል። ቡርሃንም ክሱን ያነሳው ዘይነብ መታ ስለጠየቀችው እንደሆነ ይነግረዋል። መህዲንም ገፍትሮ ጥሎ ትሄዳል። ቡርሃንም ሁኔታውን እያየ ከነበሩት ሰዎች ጋር ይስቃል፣ ይሳለቃል። በቤት ውስጥ እነ ዘይነብ እራት እያቀረቡ እያለ ዘይነብ ለመህዲ ልትደውልላት ስትል መህዲን በሩን በርግዶ ይገባል። ከዛም መህዲ ቡርሃንን አግኝተሽው ነበር? ዘይነብ
አዎ ላናግረው ሄጄ ነበር።
መህዲ ለምን ዘይነብ ለምን እንደዛ አደረግሽ? ዘይነብ
መህዲ እዚህ ማውራት የለብንም፣ ወደ ውጭ እንውጣ።
መህዲንም ንገሪም ብሎ ይጮህባታል። ዘይነብ
ምክንያቱም ፈርቼ ስለነበር።
መህዲ ለእኔ ማሰብ አይጠበቅብሽም ገባሽ? እንዴት በእኔ ስም ሄደሽ ትጠይቂያለሽ? ዘይነብ
አልጠየቅኩም፣ ግን ምን ሊያደርግ እንደሚችል ጨንቆኝ ስለነበር ነው።
መህዲ ምን አይነት ሁኔታ ውስጥ እንዳስገባሽኝ ታውቂያለሽ? ገብቶሻል? ዘይነብ
ቆይ አንተ ቃልን ሳትጠብቅ አሁን እኔን እየተናገርከኝ ነው? ሁላችንንም አስፈርቶን ነበር፣ ግን ሰላማችንን ላለመበጥበጥ ስል ዝምታ መርጬ ነበር። ታዲያ የኔ ጥፋት ነው? ቆይ ምንድን ነው የምትፈልገው? ሁሌ ምንም ነገር ሳደርግ ያንተን ፍቃድ እንድጠይቅ ነው?
መህዲ አስፈላጊ ከሆነ አዎ። ዘይነብ
ይቅርታ ይቅርታ አድርግልኝ መህዲ፣ ባሌ እንጂ አለቃ አይደለም።
መህዲ አላስፈላጊ ነገር ውስጥ እንድገባ አታድርጊኝ እባክሽ። ዘይነብ
አሁን ተረጋግተህ ተቀመጥና እራት እንብላ።
መህዲ መብላት ትፈልጊያለሽ? ዘይነብ
አዎ፣ ለረጅም ሰዓት አንተን ነው ስንጠብቅ የነበረው።
መህዲን ግን በንዴት ጠረጴዛውን ከነምግቡ ይገለብጠዋል። ከዛም ከቤት በንዴት ይወጣል። ሁሉም በድንጋጤ ያዩታል። ወይዘሮ ሳኪኔም ዘይነብ ላይ በተፈጠረው ነገር ስትጮህባት ዘይነብ ወደ ክፍሏ ሄዳ ቦርሳዋን ለመውጣት ይዛ ትመጣለች። ሳኪኔ ባሏ ሳያውቅ ወዴትም መሄድ እንደሌለባት ትነግራታለች። ዘይነብ ግን ጥላቸው ትወጣለች። ኖህ ቤቱ ተቀምጦ እያለ በሩ ይንኳኳል። ማን እንደሆነ ለማየት በሩን ሲከፍተው መህዲን ነበር የቆመው። ኖህም ምን እንደተፈጠረ ሲጠይቀው መህዲ ወደ ውስጥ ገብቶ ያቅፈዋል። ከዛም ስለ ጉዳዩ ለማውራት ወደ ውጭ ይወጣሉ። ውድ የቃና ትኩስ ቤተሰቦች፣ በቀጣይ ምን ይፈጠር ይሆን? ዘይነብና መህዲን ይታረቅ ይሆን? አብረን የምናየው ይሆናል። ይህንንና ሌሎች መሳጭ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም ለቻናል አዲስ ከሆናችሁ subscribe በማለት የደወል ምልክቷን ተጭናችሁ all በማለት ቤተሰብ የሆኑ። የዛሬው በዚያ በቃ። በቀጣይ እስክንገናኝ ቻው ቻው። ቃና ትኩስ